ሰላማችሁ ይብዛ የተወደዳችሁ የ Beloved TV የ YouTube channel ተከታታዮቻችን፣ ሁላችሁንም በያላችሁበት ሰላም እላችኋለሁ። እንግዲህ በ part two መጥቻለሁ። ከዚህ በፊት በ part one ያነሳነው ሐሳብ ነበረ። እሱም አደጋ ያለው መንፈሳዊ ረሃብ የሚል ነው። ስለዚህ መልእክቱን ሳትሰሙ ያንን ወደዚህ ብትመጡ more ሐሳቤ ላይገባችሁ ይችላል። ግን መጀመሪያ ላይ ያለውን መልእክትና ሐሳብ ምን ልል እንደፈለግኩና ከምን አንጻር እንዳልኩኝ understand በማድረግ ወደዚህ ክፍል መምጣት ትችላላችሁ። ያው መንፈሳዊ ረሃብ ጥሩ ነገር ቢሆንም፣ መንፈሳዊ ረሃብ በጣም ለሁሉም ሰው የሚያስፈልግ ነገር ቢኖርም፣ ነገር ግን የመንፈሳዊ ረሃብ መጨረሻው የሚያምር እንዲሆን የመንፈስን ዓለም principle አካሄድ እስከ መጨረሻው የጸና ነገር እንዲኖረን ማወቅ አለብን እና ከዛ አንጻር ነው በ part one ትንሽዬ ሀሳብ ተኮር ያወራሁት። ያው ለጥቂት ጊዜ በዚህ በስቱዲዮ live ላይ የማስተላልፍላችሁ ፕሮግራም ከምክር ጋር አንድ የሆነ ነው። በአገልግሎት ቆይታዬ ካየኋቸው ጥቂት experience ኦች ተነስቼ እነዛን ያማከሉ ሀሳቦችን ነው ማወራችሁ። በደንብ እዚህ የስቱዲዮ አገልግሎት ላይ የቆየሁኝ ጥቂት ቪዲዮዎችን መልቀቅ ከጀመርኩ በኋላ ትምህርታዊ ወደሆኑ biblical ወደሆኑ ሀሳቦች እየመጣሁኝ እናንተን ማስተማር እጀምራለሁ ማለት ነው። እሱም ሩቅ አይደለም። ጥቂት ሀሳቦችን በዚህ በ social media፣ በዚህ በ YouTube channel መልቀቅ ከጀመርኩ በኋላ እመጣለሁ። ግን የአሁኖቹ ግን biblical በሆኑ የመጽሐፍ ቅዱስ ሀሳቦች ተነስቼ ምክር ነው የምሰጠው። ሀሳብ እና ደግሞ የእግዚአብሔርን ቃል በመመርኮዝ ለእናንተ ለሕይወታችሁ የሚጠቅማችሁን ከዛ ውስጥ መረዳት ነው ለእናንተ የምናገረው ማለት ነው። ስለዚህ ወደ ዛሬው ሀሳባችን ስንመጣ አደጋ ያለው መንፈሳዊ ረሃብ፣ አደጋ ያለው መንፈሳዊ ረሃብ በ part one ያወራነው አለ። በ part two ደግሞ አደጋ ያለው መንፈሳዊ ረሃብ ከምን አንጻር ነው? የምንጠይቅበትን purpose ካለማወቅ አንጻር፣ ማለትም ዓላማውን understand ካለማድረግ አንጻር። አሁን በጣም ብዙ ወጣቶች የእግዚአብሔርን ክብር ይፈልጋሉ፣ ኢየሱስን ማየት ይፈልጋሉ፣ ኢየሱስን መመልከት ብዙ ወጣቶች ይፈልጋሉ። ግን ለምን እንደሚያዩና ለምን ዓላማ ኢየሱስን ማየት እንደሚፈልጉ አያውቁም። ስለዚህ ማንም ሰው ምንም አይነት መጎብኘት ሲፈልግ ሲጠየቅ እንትንን ሀገር ብጎበኝ ደስ ይለኛል፣ እንትንን ሀገር ብጎበኝ ደስ ይለኛል፣ እንትንን ሀገር ብጎበኝ ደስ ይለኛል ብሎ ማንም ሰው የሚጎበኝበትን ወይም ደግሞ መጎብኘት የሚፈልግበትን ያንን ዓለም ወይም ያንን ሀገር ሲናገር ታያላችሁ። ለምን ሲባል የራሱ የሆነ ምክንያት አለው። ስለዚህ ብዙዎቻችሁ ረሃብ አላችሁ። የእግዚአብሔር ክብር በእኔ ላይ እንዲገለጥ እፈልጋለሁ፣ ወይም ደግሞ ኢየሱስን ማየት እፈልጋለሁ፣ መልአክ ማየት እፈልጋለሁ የምትሉም ልጆች ልትኖሩ ትችላላችሁ። ግን ለምን የሚለውን ነገር የማታውቁ ከሆነ ይሄ መንፈሳዊ ረሃብ አደጋ ላይ ነው ያለው። ይሄ መንፈሳዊ ረሃብ አደጋ ላይ ነው ያለው። ስለዚህ የእግዚአብሔርን ነገር ስትፈልጉ የምትፈልጉበትን purpose ልታውቁ ይገባል። ካልሆነ ዋጋ ትከፍላላችሁ። ለዚህ ነው መጽሐፋችንን ስናይ ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ የምትባለው ከተማ ገብቶ ወንጌልን ከሰበከ በኋላ እዛ ምድር ላይ በጣም የእግዚአብሔር እጅ የሚባልለት አንድ ጠንቋይ አለና በሚያደርገው በሚገለጥበት ነገር ሰዎች ሁሉ የእግዚአብሔር እጅ እያሉ እስኪገረሙበት ድረስ ይሄ ጠንቋይ በጥንቆላው ዓለም የሚያደርገው ነገር ነበር። ልክ በሙሴ ዘመን ሙሴ እንጨቱን ወደ እባብ ሲቀይር የፈርዖን ሰዎች ደግሞ እንጨቱን ወደ እባብ እንደቀየሩ ልክ የእግዚአብሔር ነገር የሚመስል፣ ገብቷችኋል? የእግዚአብሔር ነገር የሚመስል ያደርግ ነበር። ግን ሰውየው ያደርግ የነበረው ለእግዚአብሔር ሳይሆን ለራሱ purpose ነው። ማለትም like እንደ show ነገር ነው። ሰዎችን በገንዘብም እየደለለም ወይም ደግሞ ገንዘብም እያስከፈለም ሊሆን ይችላል። በአጭሩ ግን እግዚአብሔርን የሚያከብርም አይደለም። ሰውየው ራሱንና የራሱን ዝና ከማሳየት አንጻር፣ ከዚህ አንጻር ነው ያንን ነገር የሚያደርገው። ስለዚህ እዚሁ ሐዋርያት ሥራ ላይ ስታዩት ይሄ ሰውዬ ጌታን እንደተቀበለ ታያላችሁ። ጌታን እንደተቀበለ ታዩና ሐዋርያት ሥራ ምዕራፍ 17 ላይ ጴጥሮስና ዮሐንስ ፊልጶስ ወደ ጌታ ያመጧቸውን ሰዎች በመንፈስ ቅዱስ ሊያጠምቋቸው ሲመጡ በእጃቸው ይደረግ የነበረውን የመንፈስ ቅዱስን የመስጠት አሰራር ሲመለከት ይሄ ከዚህ በፊት ጠንቋይ የነበረው ሰው ያንን ጸጋ ሲፈልግ ታዩታላችሁ።
ነገር ግን ያንን ጸጋ ይሄ ሰው ይፈልግ እንጂ ያንን ጸጋ የሚፈልግበትን purpose አያውቅም። ስለዚህ ምንም ነገር ስትራቡ፣ ለማየት ስትፈልጉ፣ ለመመልከት ስትፈልጉ የምትፈልጉበትን ዓላማ ካላወቃችሁ miss ታደርጋላችሁ። ስለዚህ የማወራው ነገር አሁን በደንብ እያወራሁ ስሄድ understand ታደርጉታላችሁ። እዚህ ስፍራ ላይ ስታዩ ጴጥሮስና ዮሐንስ እጃቸውን ጭኖባቸው፣ ሐዋርያት ሥራ 8:17፣ ጴጥሮስና ዮሐንስ እጃቸውን ጭኖባቸው እነርሱ መንፈስ ቅዱስን ተቀበሉ። ሲሞንም ሐዋርያቶች፣ ሲሞንም የሚለው ጠንቋዩ ነው። ሐዋርያቶች እጃቸውን በሚጭኑ ጊዜ መንፈስ ቅዱስን እንደሚሰጥ አይቶ ገንዘብ አመጣላቸውና እንደዚህ አላቸው ይላል። ቁጥር 19፣ እጄን የምጭንበት ሰው ሁሉ መንፈስ ቅዱስን እንዲቀበል ይህንን ስልጣን ለኔ ስጡኝ አለ። ስለዚህ ይሄ ሰውዬ real ረሃብ ነው ያለው፣ real ይፈልጋል። እጅ ሲጫን አሁን ልክ ብዙዎቻችሁ የሆነ ነብይ ሲተነብይ ካያችሁ፣ ወይ የሆነ እግዚአብሔር ሰው ሽባ ሲተረትር ካያችሁ፣ ወይ የሆነ በእግዚአብሔር ሰው ላይ የሆነ glory ሲገለጥ ካያችሁ፣ ያንን እግዚአብሔርን ሰው አግኝታችሁ ካንተ ጸጋ መካፈል እፈልጋለሁ እንደምትሉት ልክ እንደዛው ይሄም ሰውዬ ያላቸው ከናንተ ይህንን እኔም እናንተ የምታደርጉትን ማድረግ ስለምፈልግ ይህንን ማድረግ እፈልጋለሁ አላቸው። ግን በምንድን ነው ያላቸው? ገንዘብ አመጣላቸውና ነው የሚለው። ስለዚህ ገንዘብ አመጣላቸውና ማለትም ይሄ ሰውዬ ከዚህ በፊት በነበረው በጥንቆላው ዓለም ወይ የሚገዛቸው መጽሐፍቶች በገንዘብ ሊሆኑ ይችላል። አሁን አንድ በጥንቆላ ዓለም ውስጥ ያለ ጠንቋይ የጥንቆላ level ኡን ለማሳደግ ሲፈልግ ሄዶ ከአንድ ጠንቋይ እንደ አሁን ባለው መንፈሳዊ አሰራር እንዲሁ በነፃ ጸጋ ላይካፈል ይችላል። መጽሐፍ ሊገዛ ይችላል። የአስማት መጽሐፍ ወይ ደግሞ የሆነ ክፍያ ከፍሎ የሆነ የመናፍስቱን ዓለም የሚያሳድግለትን ነገር ከሆነ ነገር ሊገዛ ይችላል። ስለዚህ ይሄ ሰውዬ real እውነተኛ የሚመስል ነገር መቀበል የተለማመደው life ስላለው መቀበል ስለፈለገ understand አላደረገውም ዓለሙን። ስለዚህ ገንዘብ አመጣና በገንዘብ ነው ልክ እንደ ጥልቁ ዓለም ከነ ጴጥሮስ እጅ በመጫን ለሰዎች የሚሰጠውን የጸጋ ስጦታ ያንን ለመግዛት የፈለገው። ስለዚህ ረሃብ ሁሉ እውነተኛ አይደለም። ረሃብ ሁሉ አደጋ አለው። መፈለግ ሁሉ አደጋ አለው። ስለዚህ ሁሌ purpose ልታውቁ ይገባል። ስለዚህ ይሄ ሰውዬ ስለ መንፈስ ቅዱስ አላወቀም። የጸጋ ስጦታ እንዴት በህይወቱ ላይ active እንደሚሆን አላወቀም። እንዴት የጸጋ ስጦታ በህይወቱ ላይ እንደሚሰራ አላወቀም። ነገርየው በገንዘብ የሚሰጥ ሳይሆን ነገርየው በነፃ እንደሚሰጥ ራሱ አላወቀም። ስለዚህ ይሄ በማየት ብቻ የሆነ ሰው ላይ ያያችሁትን ነገር ዝም ብላችሁ መፈለግ በራሱ spiritual የሆነ ትክክል ያልሆነ አደጋ አለው። Ground ኡን ልታውቁ ይገባል። Ground ኡን ልታውቁ ይገባል። የሆነ ሰውዬ ላይ የሆነ ትንቢት ሲሰራበት ካያችሁ፣ የሆነ እግዚአብሔር ሰው ላይ የሆነ ሰው መጥቶ ኢየሱስን አየው ካለ፣ የሆነ ሰው መጥቶ እኔ መላእክትን አየው ካለ፣ የሆነ ሰው መጥቶ እኔ የሆነ መንፈሳዊ ልምምድ ውስጥ ገብቼ የሆነ ነገር አየው ካለ፣ እናንተ ገብታችሁ ማየት አለብኝ ማየት አለብኝ አይደለም ማለት ያለባችሁ። መጀመሪያ ያ ሰውዬ ያየበትን principle ልታውቁ ይገባል። ያ ሰውዬ ያየበትን መንፈሳዊ principle understand ልታደርጉ ይገባል። ስለዚህ ያለ understanding፣ ያለ መረዳት እንዲሁ ዝም ብሎ የሚፈለግ ነገር ዋጋ ያስከፍላችኋል። እንዲሁ ዘመናችሁን ሙሉ ስትፈልጉ ነው የምትባዝኑት። ለዚህ ነው አደጋ ያለው መንፈሳዊ ረሃብ፣ የመንፈስን ዓለም principle ሳያውቁ ዝም ብሎ መራብና መፈለግ ይሄ አደጋ አለው። ሁለት ደግሞ የምትፈልጉትን ነገር purpose ኡን ሳታውቁ መፈለግ አደጋ አለው። እዚች ሐሳብ ላይ ደግሞ ጨርስና ወደ purpose ኡ ደግሞ በደንብ እገባለሁ። ስለዚህ አንድ ሰው ያለ understanding፣ ያለ እውቀት የእግዚአብሔርን ክብር እንዳይፈልግ፣ ምክንያቱም ብሉይ ኪዳን ላይ ያሉ የእግዚአብሔር ሰዎች የእግዚአብሔር ክብር በምንድን ነው የተገለጠባቸው? መጽሐፍ ስለ ኤልያስ እንኳን ሲናገር ኤልያስ እንደኛ ሰው ነበር ነው የሚለው። ኤልያስ እንደኛ ሰው ነበር ግን ማለት ኤልያስ ያደረገውን ነገር ማድረግ ትችላላችሁ ማለት አይደለም። ኤልያስ ያደረገውን ነገር ማድረግ ትችላላችሁ ቀጥታ ኤልያስም ሰው ነው፣ እናንተም ሰው ነው። ግን ኤልያስ ምንድን ነው ያደረገው የሚለውን ስታዩ አንድ መንፈሳዊ principle አለው። ያም መንፈሳዊ principle አጥብቆ መጸለይ ነው። Okay፣ አጥብቆ ከመጸለይ ጀርባ ምን principle አለው የሚለውን ነገር ስታዩ አጥብቆ ከመጸለይ ጀርባ faith የሚባል principle አለ፣ እምነት የሚባል principle አለ። ስለዚህ ልታውቁ የሚገባው ነገር ኤልያስም እንደኛ ሰው ነበር ብሎ መጽሐፍ ሲናገር okay፣ ስለዚህ ኤልያስ ያደረገውን ብቻ በሚለው አይደለም define ማድረግ ያለባችሁ። ስለዚህ ኢየሱስ ተራራ ላይ ወጥቶ ይጸልያል። ስለዚህ እኔም ተራራ ላይ ወጥቼ እጸልያለሁ።
ትልልቅ የእግዚአብሔር ሰዎች እነ ቲቢ ጆሹዋ ተራራ ላይ ወጥተው ይጸልዩ ነበር። ኦ በቃ እኔም ተራራ ላይ ወጥቼ ዝም ብዬ ጸልያለሁ። Meaning ኡ ሊገባችሁ ይገባል። ትርጉሙ ሊገባችሁ ይገባል። እነዚህ የእግዚአብሔር ሰዎች ያደረጓቸው መንፈሳዊ principle ኦችን፣ አካሄዶችን፣ አሰራሮችን ground ኡን ልታውቁ ይገባል። ካልሆነ ግን ያለ understanding የሚፈለጉ ነገሮች ሁሉ መጨረሻቸው risk አላቸው። ስለዚህ እንደዚህ አይነት መንፈሳዊ ረሃብ ዋጋ ያስከፍላችኋል። የእግዚአብሔር ክብር እንዲገለጥባችሁ ትፈልጋላችሁ። የሆነ ሰው ላይ እግዚአብሔር ክብር ሲገለጥበት አያችሁ። ስለዚህ ምንድን ነው ማድረግ ያለባችሁ? ቀጥታ እንዳያችሁ አይደለም መሄድ ያለባችሁ። ይሄ አሁን ሲሞን የሚባለው ጠንቋይ በሐዋርያት እጅ ሲሰጥ አየ። ስለዚህ ቀጥታ ሄደና ብር አምጡና ስጡኝ ነው ያለው። እንደዛ ግን አይደለም principle። አየ፣ እጅ ጭኖ መንፈስ ቅዱስን ለማቃበል ራሱን የቻለ የመንፈስ ዓለም principle አለ። ስለዚህ ምንድን ነው ማድረግ ያለባችሁ? መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን መረዳት። ብዙ ጊዜ ከከተማ ውጪ ያሉ ወጣት አገልጋዮች እንደዚህ አይነት ችግር ይታይባቸዋል። ከከተማ ውጭ ያሉ ወጣት አገልጋዮች more ክፍለ ሀገር ገጠር ውስጥ ያደጉ ጥቂት የሚባሉ አገልጋዮች እንዲሁ ዝም ብሎ የእግዚአብሔርን ክብር ሲራቡ ታያላችሁ ያለ እውቀት። ተራራ ላይ ለጸሎት በምትሄዱባቸው አንዳንድ ስፍራ ላይ ያለ እውቀት ሰዎች ዝም ብሎ የእግዚአብሔርን ክብር ሲፈልጉ ታያላችሁ። እንዴት እንደሚፈለግና እንዴት እንደሚገኝ ግን አያውቁ። ዕብራውያንን መጽሐፍ ስታዩ እንዴት ነው በመጽሐፍ ቅዱስ ላይ ያሉ የእምነት አባቶች እንዴት ነው encounter በህይወታቸው ላይ የተገለጠው? ያዕቆብ እንዴት ነው እግዚአብሔርን encounter ያደረገው? ያዕቆብ ዝም ብሎ ነው እግዚአብሔርን አንድ ቀን ሌሊት በህልሙ ሲመጣ አግኝቶት ዝም ብሎ እግዚአብሔርን ያሸነፈው? ኦ ታግሎ ነው የሚለው። እግዚአብሔር ራሱ ከሰው ጋርና ከእግዚአብሔር ጋር ታግለ ነው። ከሰው ጋርና ከእግዚአብሔር ጋር የምትታገሉበት wisdom ያስፈልጋችኋል። Understanding፣ መረዳት። ስለዚህ የያዕቆብን life ዝም ብላችሁ ስታዩት ያዕቆብ ከመሬት ተነስቶ የተባረከ ሰው አይደለም። ጌታ ሆይ እንደ ያዕቆብ ባርከኝ፣ እንደ ያዕቆብ ባርከኝ፣ እንደ ያዕቆብ ባርከኝ የምትሉ ከሆነ ያዕቆብ የሄደበትን የመንፈሳዊ ዓለም principle secret ልታውቁ ይገባል። እንደ አብርሃም ባርከኝ፣ እንደ አብርሃም ባርከኝ፣ እንደ አብርሃም መባረክ የምትፈልጉ ከሆነ አብርሃም የተባረከበትን የመንፈስን ዓለም secret ልታውቁ ይገባል። ስለዚህ አብርሃም እንዴት ተባረከ? አብርሃም ስለ እምነቱ ተባረከ። ስለዚህ ይሄ አንዳንድ ሰው ላይ የሚገለጠውን የእግዚአብሔርን ክብር ብቻ በማየት ዝም ብላችሁ ቀጥታ መንፈሳዊ ረሃብ ውስጥ ገብታችሁ ዋጋ እንዳትከፍሉ። ስለዚህ spiritual ነገር እኔ በሕያው በጌታ ፊት እንደው ከብዙ ድካም እየታደግኳችሁ ነው። ከብዙ ድካም እየታደግኳችሁ ነው። ይህንን የምታዩ ወጣቶች፣ አገልጋዮች ልታነቡ ይገባል። የእነዚህን የእግዚአብሔርን ሰዎች secret ልታውቁ ይገባል። ነፍሳችሁን ልታስተምሩ ይገባል። እንዴት ነው የእግዚአብሔር ክብር manifest ያደረገባቸው? እንዴት ነው የእግዚአብሔር ክብር የሰራባቸው? እንዴት ነው የእግዚአብሔር glory ላያቸው ላይ የተገለጠው? ኦ እነ ፓስተር ቤኒ ላይ የሚገርም ፓስተር ቤኒህን በጃኬቱ እንደዚህ አድርጎ ሰዎችን በ Holy Ghost ሲሞላ አይቻለሁ። ስለዚህ እኔም ጃኬቴን እንደዚህ ላድርግ። ውሸት ነው። የሆነ እግዚአብሔር ሰው ስላደረገ አንድን ነገር ማድረግ አትችሉ። Principle ልትማሩ ይገባል። Spiritual የሆነ wisdom ያስፈልጋችኋል። ስለዚህ ሲሞን ጠንቋዩ ምንም የሚያውቀው ታሪክ የለም። በቃ ጴጥሮስ አቤት እጅ እየጫንክ መንፈስ ቅዱስን ስታካፍል አይቻለሁ፣ ገንዘብን ልስጥና ይሄኛውን grace እኔም ደግሞ ማድረግ እንድችል። አይ አይሆንም። ብዙ ወጣቶች ስንት ብዙ የእግዚአብሔር ሰዎችን እጅ አስጭናችኋል እላያችሁ ላይ። ብዙ ወጣቶች ያላስጫናችሁት የእግዚአብሔር ሰው እጅ የለም እላያችሁ ላይ። እንትና ቢጸልይ እንትና ቢጸልይ ብዙ አስጭናችኋል። ግን ያስጫናችሁት ሰው ላይ የሚሰራው spirit ግን still አሁንም እናንተ ላይ እየሰራ አይደለም። ያገኛችሁትን የእግዚአብሔር ሰው እጅ ልታስጭኑ ትችላላችሁ። ግን እጅ አስጭናችሁ ግን ምን happen አደረገ life ኣችሁ ላይ? አንድ ነብይ ተነሳ ሲባል ትሄዱና እሱ ጋር አይኔ እንዲከፈት እጅን እኔ ላይ ጫን ትሉታላችሁ። በአንድ ቀን እጅ ተጭኖ እንደዚህ አይን አይከፈትም። Spiritual principle አለው። መንፈሳዊ understanding ያስፈልጋችኋል። ኤልሳ እንዴት ነው ከኤልያስ spirit የተካፈለው? ድንገት ኤልሳ በወጣበት ኤልያስን መንገድ ላይ አግኝቶት ነው? ኤልሳና ኤልያስ የሆነ crusade ላይ ድንገት ተገናኝተው ነው?
አያችሁ፣ ይሄ የመንፈስን ዓለም spirit እንዴት እንደምትቀበሉ ትክክለኛ የሆነ መንፈሳዊ ground ከሌላችሁ፣ የመንፈሳዊ ዓለም ground ይሄ ረሃባችሁ መሰረት ከሌለው፣ understanding ከሌለው ዋጋ ነው የምትከፍሉት። የሆነን የእግዚአብሔርን ሰው follow ስታደርጉ እንዴት ከዛ ከእግዚአብሔር ሰው እውቀትን መንፈስን መካፈል የምትችሉበትን secret ካላወቃችሁ፣ ሚስጥር ካላወቃችሁ አደጋ ያለው መንፈሳዊ life ኣችሁ። ይብቃ፣ ይብቃ። ያለ እውቀት መንፈሳዊ ረሃብ ይብቃ። ኢየሱስን ማየት ፈልጋለሁ፣ ኢየሱስን እሺ፣ ተገለጠ ኢየሱስ፣ ከዛስ? ኢየሱስ ተገለጠ፣ ከዛስ? ላቅፎ ነው የምፈልገው፣ እንደዛ የሚባል ነገር የለም። ላቅፎ ብቻ ነው የምፈልገው፣ እንደዛ የሚባል ነገር የለም። መልአክ ማየት ፈልጋለሁ፣ መልአክ ማየት ፈልጋለሁ። እሺ፣ መልአክ ተገለጠ፣ ተገለጠላችሁ የእግዚአብሔር መልአክ፣ ከዛስ? አየ፣ ልክ እንደዛው እንዴት ማየትና እንዴት ማወቅ እንዳለባችሁ principle ኡን ማወቅ እንዳለባችሁ ልክ እንደዛው ደግሞ purpose ኡን ልታውቁ ይገባል። አንድን ነገር ከተቀበላችሁ በኋላ የምታደርጉበት purpose፣ መንፈሳዊ ረሃባችሁ ግብ ሊኖረው ይገባል። ለምን purpose? የሆነ ነብይ ሲተነብይ አይታችሁ፣ የሆነ ነብይ ስም ሲጠራ አይታችሁ እኔ ስም መጥራት ፈልጋለሁ፣ እኔ ትንቢት መናገር ፈልጋለሁ ብሎ መፈለግና ኦ እኔ ትንቢትን የምፈልገው ቤተክርስቲያንን ለማነጽ ነው ብሎ መፈለግ ይለያያል። አያችሁ፣ purpose ልታውቁ ይገባል። ያለ purpose ምንም አይነት መንፈሳዊ ረሃብ ትርጉም አይኖረውም። ለዚህ ነው ብዙ ሰዎች መተንበይ እንፈልጋለን ብለው መተንበይ ከጀመሩ በኋላ ግን ድጋሚ ሲጠፉ ታያችኋላችሁ፣ ሲስቱ ታያችኋላችሁ። የተቀበሉት grace ን በሌላ አካሄድ ለሌላ መንገድ ሲጠቀሙበት ታያላችሁ። የተቀበሉበትን grace ገንዘብ ማግኛ ሲያደርጉ ታያላችሁ። ስለዚህ አንድ ሰው የሆነን grace የሚፈልገው ለምን purpose ነው? ሰው የትንቢትን ጸጋ ለምንድን ነው የምትፈልጉት? ጳውሎስ ስለ ትንቢት ጸጋ ሲናገር ትንቢትን መናገር በብርቱ ፈልጉ። ለምን? መተንበይ እንድትችሉ አይደለም። ትንቢትን መናገር በብርቱ ፈልጉ። ለምን? ዝም ብሎ ስም ለማየት purpose ኡ እሱ አይደለም። Purpose ኡ ቤተክርስቲያንን ለማነጽ ነው። ስለዚህ ይሄ እንዴት ነው? ረሃባችሁ ground ሊኖረው ይገባል። Purpose ሊኖረው ይገባል። Spiritual ረሃባችሁ። ስለዚህ ጌታ ሆይ ትንቢትን መናገር እፈልጋለሁ ብላችሁ ስታለቅሱ እግዚአብሔር ልባችሁን ነው የሚያያችሁ። ስለዚህ ልጅነት ያበቃል። አያችሁ፣ ይሄ በመንፈስ ሕፃን ስትሆኑ ለምንድን ነው ትንቢት መናገር የምትፈልጉት? ለምንድን ነው አይናችሁ እንዲከፈት የምትፈልጉት? በመንፈስ ሕፃን ስትሆኑ አይ እኔ እንደዚህ አይኔ ተከፍቶ በቃ እንዲህ ማየት ስለምፈልግ ነው። ግን spiritually ግን ስታድጉ ቤተክርስቲያንን ለማነጽ ነው ነው የምትሉት። አካሉን ለማነጽ ነው ነው የምትሉት። ስለዚህ everything አዲስ ኪዳን ላይ manifest የሚያደርገው grace purpose ኡ ለአካል ነው፣ ለቤተ ክርስቲያን ነው። ስለዚህ ከ purpose ውጪ የሆነ መንፈሳዊ ረሃብ ፍላጎት ዋጋ የለውም። ልታስተውሉ ይገባል። በዚህ ዘመን ያላችሁ ወጣቶች ልታስተውሉ ይገባል። የምትራቡትን spiritual ረሃብ፣ መንፈሳዊ ረሃብ without purpose እንዲሁ enjoy ለማድረግ እላያችሁ ላይ ስለተገለጠ የምትፈልጉ ከሆነ ትልቅ misunderstanding ነው። ይሄ አደጋ ያለው መንፈሳዊ ረሃብ ነው። ለዚህ ነው ብዙ ሰዎች ከፈለግሽ አልተነብይልሽም የሚሉት፣ ከፈለግሽ እንዲህ አልጸልይም የሚሉት። ገብቷችኋል? ብር ካላመጣችሁ አልጸልይም ሊሏችሁ ይችላሉ አንዳንድ አገልጋዮች። ብር ካልሰጣችሁ አልተነብይም ሊሏችሁ ይችላሉ አንዳንድ አገልጋዮች። ለምን? Grace ኡን የጠየቁበትን purpose አላወቁም። የጠየቁት ለመተንበይ መተንበይ እንዲችሉ ነው እንጂ ቤተክርስቲያንን ለማነጽ። አንድ ሰው ጸጋ የሚጠይቅ ከሆነ ከእግዚአብሔር ዘይት አይሸጥም። አንድ ሰው ቤተክርስቲያንን ለማነጽ ጸጋ ከእግዚአብሔር የሚጠይቅ ከሆነ በትንቢት ሰበብ ብር አያስከፍልም። ስለዚህ ለምንድን ነው የእግዚአብሔርን grace የምትፈልጉት? ለምንድን ነው የ healing ን grace የምትፈልጉት? የፈውስ ጸጋ ለምንድን ነው የምትፈልጉት? ታዋቂ ለመሆን? ለምንድን ነው ነብይ መሆን የምትፈልጉት? አሁን ሰው ነብይ እየተባለ ስለሆነ፣ አሁን ነብይ ነብይ እየተባለ ስለሆነ ለምንድን ነው የሆነ grace የምትፈልጉት? እንደው በዛ grace ዓለምን ዝም ብሎ ለመዞር? እንደው እንደዛ ከሆነ businessman ሆናችሁ በሰላም ዓለምን መዞር ትችላላችሁ፣ ጉሮሯችሁ ሳይደርቅ ሳታስተምሩ።
ስላችሁ ይሄ አሁን በዚህ ዘመን ያለው generation ያውቃል ብላችሁት የሆነ ሰዓት ላይ ሳያውቀው ግን የተወሰደበት የሆነ መንፈሳዊ ground አለ። Spiritual ground፣ የእግዚአብሔርን ክብር የሚፈልግበት ground። አየ ቤተክርስቲያን ባላችሁበት ቤተክርስቲያኗን ለማነጽ የእግዚአብሔርን ክብር ልትፈልጉ ይገባል። ያ የምትፈልጉትን ክብር ቤተክርስቲያንን ግን ለመገንጠል ከሆነ ግን ዋጋ ያስከፍላል። አይ ቤተክርስቲያንን ለመረበሽ ከሆነ ግን ዋጋ ያስከፍላል። ስለዚህ እማወራው ስለ ረሃብ ነው። Spiritual ረሃብ። Spiritual ረሃብ አደጋ ላይ እንዳይወድቅ መጀመሪያ ምን ማድረግ ነው ያለባችሁ አልኳችሁ። የምትራቡትን ነገር እንዴት እንደምታገኙ ማወቅ አለባችሁ። ካልሆነ ትጋጫላችሁ፣ አደጋ ላይ ነው። ያለ understanding ጌታ ሆይ፣ አንድ የእግዚአብሔር ሰው ምን አለ ሲናገር ምን አለ? እኔ እንደ ጳውሎስ ማገልገል እፈልጋለሁ በጳውሎስ ላይ ሲል፣ okay፣ ስለዚህ አታገባም ማለት ነው አለ። ገብቷችኋል? እንደ ጳውሎስ ወንጌልን፣ ስለዚህ አታገባም ማለት ነው። ስለዚህ አንዳንዴ እንደ ጳውሎስ ራሱ ጌታ ሆይ ማገልገል እፈልጋለሁ ብላችሁ እንኳን ስትጠይቁ ጳውሎስ ምን አይነት ሰው ነው? ጳውሎስ ያላገባ ሰው ነው። ያላገባ ሰው ነው። ስለዚህ point ኤ ምንድነው? ብታገቡም ከጳውሎስ በላይ ልታገለግሉ ትችላላችሁ። ግን አንዳንድ የእግዚአብሔር ሰዎች ላይ የተገለጠው glory፣ የተገለጠው የእግዚአብሔር ሐሳብ ወይም የእግዚአብሔር ክብር እነሱ ህይወት ላይ ብዙ የሰውት ነገር ወይም ብዙ ያደረጉት ነገር አለ። ያንን secret ማወቅ አለባችሁ። ስለዚህ ጳውሎስ እንዴት እንደዚህ ሙሉ ለሙሉ ጊዜውን ሰጥቶ እንዴት እንደዚህ ሊያገለግል ቻለ? 24 hour ሰው እንዴት ስለ ቤተ ክርስቲያን ሊያስብ ይችላል? ጳውሎስ 24 ሰዓት ስለ ቤተ ክርስቲያን ያስባል። ለምን? ጳውሎስ ልጅ የለውም። ጳውሎስ ሚስት የለውም። ስለዚህ ይሄ የመንፈስን ዓለም እንትና ላይ ያለውን ነገር እፈልጋለሁ ስትሉ secret ኡን ማወቅ አለባችሁ። ከዛ ውጭ ያለው ዝም ብሎ ረሃብ ነገ ዋጋ ያስከፍላችኋል። አትደንግጡ፣ አይዟችሁ። አሁን ጳውሎስ ሳያገባ እንደዚህ ጳውሎስ አለማግባቱ የራሱ ፍቃድና የራሱ ሐሳብ ነው። ማግባት ደግሞ የጌታ ትእዛዝ ነው። አግብታችሁም እንደ ቦንኬ ከ50 ሚሊዮን ሕዝብ በላይ ወደ እግዚአብሔር መንግስት ማምጣት ትችላላችሁ። ቦንኬ አግብቶም ልጅም ወልዶ አሁን ልጁ ነው እንደውም ብዙ ነፍሳትን እያመጣ ነው። አሁን የቦንኬ ልጅ in millions ወደ እግዚአብሔር መንግስት እያመጣ ነው። ግን ምንድነው ከምን አንጻር ነው ይህንን ምሳሌ የተጠቀምኩት? የሆኑ የእግዚአብሔርን ሰዎች እኔ እንደ አብርሃም መባረክ እፈልጋለሁ ወይም ይሄ እንደንትና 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 ስትሉ ከነሱ ጀርባ የሆነ wisdom አለ ወደዚህ ስፍራ ያደረሳቸው። ያንን ሳታውቁ እንደንትና ብሎ መራብ በጣም ያደክማችኋል። ስለዚህ መጨረሻ ላይ ምንድን ነው የምትሆኑት? Principle ኡን ሳታውቁ ስለሆነ የጠየቃችሁት። ይሄ አሁን አናሲሞስን ምን አሉት? ጭራሽ እነ ጴጥሮስ ምን አሉት? ለመግዛት ጴጥሮስ ግን እንዲህ አለው ይላል፣ የእግዚአብሔርን ስጦታ በገንዘብ ለመግዛት አስበሃልና አለው። አይታችኋል። ጥያቄው ዋጋ አስከፈለው። ሰውየው ጋር የነበረው ጥያቄ ዋጋ አስከፈለው። አንተም ገንዘብም አብራችሁ ጥፉ አለው ማለት ነው። ስለዚህ ብዙ by the way እንደው ኢትዮጵያ ላይ መንፈሳዊ ነገርን እንደተራበ እንደው ጴንጤ እኮ ከኛ ከደርግ ጀምሮ ከብዙ ከዛ ጀምሮ ሰው የእግዚአብሔርን ክብር ይራባል። ብዙ ሴቶች ትንቢት መጥቶላቸዋል። አብዛኛው ሴቶች እንደውም ዲቦራ አንቺ ነብይ ነሽ፣ አንቺ ዲቦራ ነሽ የሚል ትንቢት በጣም ለብዙ ሴቶች መጥቷል። በጣም ብዙ ሴቶች ዲቦራ ተብላችኋል። ግን እንደ ዲቦራ ግን የተገለጠች ግን ሴት የለችም ኢትዮጵያ ላይ። በቁጥር አንድ ሁለት ሶስት ሊገኝ ይችል ይሆናል። ግን እንደተነገረው ትንቢት ብዛት ገብቷችኋል። እንደተነገረው ትንቢት ብዛት ግን የለም። ለምን? ጌታ ሆይ እንደ ዲቦራ አድርገኝ፣ እንደ ዲቦራ አድርገኝ። ግን ዲቦራ እንዴት ነው የሆነችው? Spiritual principle ልታውቁ ይገባል። እንዴት ነው የተኮነው? እንዴት ነው የሚኮነው? እንዴት ነው prophet የሆነች ሴት መኮን የሚቻለው? ዝም ብሎ ረሃብ ዋጋ ያስከፍላል። ለዚህ ነው ይሄንን ትምህርት ዋጋ የሚያስከፍል መንፈሳዊ ረሃብ ብዬ ማስተምራችሁ። ላቬሎ ሞንቴሎ ኤሳልማንቶ ካልቫሊ ፔርሜስካላንድሮስኮ ቭራሃንጋ ቲሊያሞ። አሁን እናንተን እያወራኋችሁ እግዚአብሔር እየተናገረኝ ነው። ከዚህ ትምህርት በኋላ ይህንን ትምህርት በሚሰሙ ሴቶች ላይ አለኝ እግዚአብሔር አምላክ አእምሯቸው ላይ አዲስ የሆነ መረዳት አስቀምጣለሁ እያለኝ ነው የእግዚአብሔር መንፈስ። አዲስ የሆነ መረዳትና ይህንን ትምህርት እየሰሙ ያሉ ሴቶችን በመንፈሴ እግዚአብሔር እያሳየኝ ስለሆነ ነው። እና ከዚህ ትምህርት ውስጥ ሴቶች ሲወጡ አያለሁ፣ ሲገለጡ አያለሁ፣ አገልጋዮች ሲወጡ አያለሁ።
በጌታ በኢየሱስ ስም የእግዚአብሔር መንፈስ ባላችሁበት ስፍራ ያግኛችሁ። አዲስ መረዳት፣ አዲስ ሐሳብ፣ አዲስ መገለጥ፣ መንፈሳዊ understanding በኢየሱስ ስም በላያችሁ ላይ ይለቀቅ። ምክንያቱም ከዚህ ትምህርት የተነሳ ብዙ ሴቶች ሲነሱ እያየሁኝ ስለሆነ ነው በመንፈሴ። ስለዚህ አሁን ወደ point ኤ ስመጣ ብዙ ወንዶች ብዙ ትንቢት አላቸው። ስለዚህ ብዙ ሰው በጣም ብዙ ረሃብ አለው፣ ብዙ የተነገረው መልእክት አለው ከድሮ ጀምሮ የሰማው። እንኮ ትልልቅ ሰዎች እንኳን እኮ እኛን ሲገስጹን ወጣቶችን እኮ እኛም በእናንተ ዘመን እንጸልይ ነበር እኮ ነው የሚሉት። እኛም በእናንተ ዘመን እንራብ ነበር። በእናንተ ዘመን እኮ እግዚአብሔር እንደዚህ ይለን ነበረ በእናንተ ዘመን። ስለዚህ ተረጋጉ፣ ተረጋጉ፣ አርፋችሁ ተማሩ ወይ አርፋችሁ እንትን በሉ፣ በቃ እንትን በሉ። እነዛን ሰዎች ግን ስታዩቸው በእነሱ ዘመን እግዚአብሔር የተናገራቸውን በእነርሱ ጊዜ ላይ አላደረገም። ስለዚህ እግዚአብሔር በዘመናት መሃል ሙታን በእናንተ አስነሳለሁ፣ ብዙዎችን ታመጣላችሁ እያለ ብዙ የሚናገራቸው ብዙ ሕዝብ አለ። እግዚአብሔር ግን የ principle አምላክ ስለሆነ ብዙዎች ጋር የተፈጸመ የተስፋ ቃል የለም። ለዚህ ነው አንዳንድ ትልልቅ የሆኑ ሰዎች ወጣቶችን በእናንተ ዘመን እኛም እንደዚህ ነበር የሚያደርገን የነበረው ተረጋጉ ማለት የሚደፍሩት ብዙ ነገር lose ስላደረጉ ነው። ዝም ብሎ ጴንጤ በመሆን ክርስቲያን በመሆን ብቻ እግዚአብሔር የተናገራችሁን የተስፋ ቃል በሕይወታችሁ ላይ ሕያው ማድረግ አትችሉም። መንፈሳዊ ነገር ነው። ክርስቲያን ከተኮነ በኋላ፣ መንፈሳዊ ሰው ጌታን ከተቀበላችሁ በኋላ ከዛ በኋላ የሚቀጥል መንፈሳዊ understanding አለ፣ መረዳት አለ፣ መማር አለባችሁ። ስለዚህ ወደዚህ መምጣት አለባችሁ። ወደዚህ መረዳት ነው። ጸጋን የምትፈልጉበትን purpose ልታውቁ ይገባል። የእግዚአብሔርን glory የምትፈልጉበት purpose ልታውቁ ይገባል። ለምንድን ነው የምትፈልጉት? ለምንድን ነው የምትራቡት? ለምንድን ነው የምትጠሙት? Point ኡ ምንድን ነው? ቤተ ክርስቲያንን ለማነጽ ነው። ይሄ wonderful፣ ይሄ ረሃብ እውነተኛ ረሃብ ነው። ስለዚህ ኢየሱስን ማየት ትዝ ካላችሁ መጽሐፍ ላይ ኢየሱስ የሆነ ስፍራ ገባ ይላል እና ኢየሱስ የሆነ ስፍራ ሲገባ በጣም ብዙ ሰዎች ከበቡት ኢየሱስን። እና በጣም ብዙ ሰዎች ሲከቡት ከነዛ መሃል ረጅም ዓመት ደም የሚፈሳት ሴት ኢየሱስን እንደምንም ብላ ሽሉክልክ ብላ የልብሱን ጫፍ ነካችውና ወዲያውኑ ተፈወሰች ከደሟ። ግን መጽሐፍ እዛ ስፍራ ሲናገር ያቺን ሴት ከሌሎች ሰዎች የሚለዩዋት ነገር ያቺ ሴት ኢየሱስን ከማግኘቷ በፊት ኢየሱስን ለምን purpose እንደምታገኘው አስቀድማ ታውቅ ነበር። እነዛ ሰዎች ግን ዝም ብለው ነው፣ በቃ መንፈሳዊ principle ምን እንደሆነ አያውቁም። ኢየሱስ ሲመጣ ዝም ብለው ልብሱን ይዳስሱታል። ዝም ብለው ልብሱን፣ ዝም ብለው የኢየሱስን ልብስ ለምንድን ነው የሚዳስሱት? ኃይል ከእርሱ ለመቀበል። ኢየሱስ እልፍ ሰው እየዳሰሰው ዞር ብሎ ጴጥሮስን አንድ ሰው ነክቶኛል አለ። ይሄ ሁሉ ሰው ኢየሱስን እያጋፋ ነው። ይሄ ሁሉ ሰው ከኢየሱስ ፈውስ ሊቀበል ኢየሱስን እየነኩ ጴጥሮስ ጌታ ሆይ አለ። ይሄ ሁሉ ሰው እየነካ፣ ይሄ ሁሉ ሰው እየዳሰሰ እንዴት አንድ ሰው ነካኝ ትላለህ? አይ ከዛ ህዝብ ሁሉ መሃል የመንፈስን ዓለም principle የምታውቅ አንድ ሴት ነው ያለችው። ለዚህ ነው እውነተኛ ያልሆነ መንፈሳዊ ረሃብ አለ አብዛኛው ወጣት ስር፣ without understanding። ከእውቀት ውጭ የሆነ ቀባይ ምንም አይሰራም። ከእውቀት ውጭ የሆነ ክብርህ በኔ ላይ ይገለጥ፣ understanding ኡ እውቀቱ ከሌላችሁ ልክ ኢየሱስን እንዳጋፉት ሰዎች ነው የምትሆኑት። ያቺ ሴት ግን ልክ የልብሱን ጫፍ ስትነካ ላፓልሞ ሞንቴ ሌቭሬንዶ ኤልፔላስቶ ኮንታሎልቫ ሬፐርሜንቶሎ ሳቪርማ ወዲያውኑ ኃይል ተካፈለች። ኢየሱስ ዞር አለና ምን አለ? ኃይል ከኔ ወጥቷል አለ። እንደዚህ አይነት generation ይነሳል በጌታ በኢየሱስ ስም። የመንፈስን ዓለም principle የሚያውቅ። አይ without understanding የሚፈለግ ነገር ሁሉ አደጋ ያለው መንፈሳዊ ረሃብ ነው። Without understanding የሚፈለግ የእግዚአብሔር ነገር ሁሉ ኋላ ድካም ነው የሚሆንባችሁ። ከዛስ እግዚአብሔር አይሰማኝም ትላላችሁ፣ ወይ ጌታ እኮ አይፈውስም ትላላችሁ፣ ወይ ጌታ እኮ እንትን አያደርግም ትላላችሁ። ስለዚህ ነፍሳችሁን ማስተማር አለባችሁ። ነፍስን ማስተማር፣ ነፍስን ማስተማር። ነፍሳችሁን እንዴት ነው የምታስተምሩት? እንዴት የመንፈስን ዓለም principle ላውቅ እችላለሁ? እንዴት ያንን glory ላገኝ እችላለሁ? ስለዚህ ያ ሁሉ ህዝብ ኢየሱስን እያጋፋ፣ ይቺ ሴት ግን እንደው ደም ነው የሚፈሳት ረጅም ዓመት፣ እንደው ተጋፍታም አይደለም። እኔ እርግጠኛ ሆኜ ይቺ ሴት እንደው የነካችው እንዲህ ብላ ነው፣ በቃ እንዲህ ብላ እጇን አስገብታ። ይቺ ደም የሚፈሳት ሴት ለምን ደም የሚፈሰው፣ ደም የሚፈሳ እንግዲህ ተፈንክቶ የሚያውቅ ሰው ረጅም ደም ከላዩ ላይ ከፈሰሰ ጉልበት ሁሉ ነው የሚክደው። ይቺ ሴት ረጅም ዓመት ሙሉ ደም ይፈሳታል ማለት በቃ ልጅቷ በቃ powerless ናት ማለት ነው። ኃይል የላትም። ግን እንዲህ ብላ ስትነካ ግን faith ዋ ነው። ገብቷችኋል? ልብሱን ያዘችው ላኮ አይደለም የሚለው፣ የልብሱን ጫፍ ብነካ ነው። ይቺ ሴት የመንፈስን ዓለም principle የምታቅ ሴት ናት። የኢየሱስን የልብሱን ጫፍ የነካች ሴት፣ የኢየሱስን የልብሱን ጫፍ የነካች ሴት የመንፈስን ዓለም principle ታውቃለች። ብዙዎች ግን የነኩት ግን አላወቁም። ለዚህ ነው አብዛኛው ክርስቲያን ኢየሱስን በማመን ነው የቆመው። No፣ ልታውቁት የሚገባው መንፈሳዊ principle አለ። ልትረዱት የሚገባው መንፈሳዊ principle አለ። ራሳችሁን ወደዛ ማሳደግ አለባችሁ። ሁልጊዜ ዝም ብላችሁ church በመምጣት፣ ሁልጊዜ የሆነ ተመሳሳይ የሆነ ነገር ላይ በማድረግ መቆየት የለባችሁም። ራሳችሁን አዲስ የሆነ የመንፈስን ዓለም principle ወደ ማወቅ ራሳችሁን ማሳደግ አለባችሁ። እንዴት ነው የምታውቁት? You have to read the Bible። የእግዚአብሔርን ቃል ማንበብ አለባችሁ። የእግዚአብሔርን ቃል በማንበብ ውስጥ የመንፈስን ዓለም principle ማወቅ ትችላላችሁ። እንዴት ነው ሙሴ የእግዚአብሔርን ክብር encounter ያደረገው? አያችሁ፣ ሙሴ ላይ እንዴት ነው የእግዚአብሔር ነገር manifest ያደረገው? ምንድን ነው የሙሴ secret? ብዙ ሰዎች የሚመስላችሁ ሙሴ እግዚአብሔርን ያየው የቁጥቋጦ ሰዓት ይመስላችኋል። ሙሴ እግዚአብሔርን ያየው የቁጥቋጦ ሰዓት አይደለም። ሙሴ እግዚአብሔርን ያየው ግብፅን በእምነት ትቶ ሲወጣ ነው። ለዚህ ነው መጽሐፍ ስለ ሙሴ ሲናገር ሙሴ የማይታየውን እንደሚታይ አድርጎ ቆጠረ ይላል። አያችሁ፣ ሙሴ የማይታየውን እግዚአብሔርን እንደሚታይ አድርጎ ቆጠረ። ስለዚህ የሙሴ እግዚአብሔርን የማየቱ principle spiritual wisdom ይሄ ነው ማለት ነው። ስለዚህ without wisdom የሆነ መፈለግ ትርጉም የለውም። ስለዚህ ሙሴ እግዚአብሔርን ያየው በቁጥቋጦ በተገለጠ ጊዜ አይደለም። የማይታየውን መጀመሪያ እንደሚታይ አድርጎ ቆጠረ። ብዙዎቻችን ግን ጌታ ሆይ ማየት እንፈልጋለን፣ እግዚአብሔር ሆይ፣ ኢየሱስ ሆይ ተገለጥልኝ፣ ኢየሱስ ሆይ ተገለጥልኝ። መጀመሪያ ኢየሱስ እንዲገለጥላችሁ ኢየሱስን በዓይናችሁ ከማየታችሁ በፊት የማይታየውን ኢየሱስን እንደሚታይ አድርጋችሁ መቁጠር አለባችሁ። አያችሁ፣ እንደሚታይ አድርጎ ደግሞ እንደ ቆጥር ያለው ሳይሆን faith action ይጠይቃል። አይ እንደሚታይ praise ማድረግ፣ እንደሚታይ ቆጥራችሁ worship ማድረግ፣ እንደሚታይ ቆጥራችሁ ማመስገን፣ እንደሚታይ ቆጥራችሁ። ስለዚህ መንፈሳዊ ነገር principle አለው። ዝም ብላችሁ አትራቡ፣ ዝም ብላችሁ አትጠሙ። ከመረዳት ውጪ የሆነ መንፈሳዊ ረሃብ ዋጋ ያስከፍላችኋል። ኢየሱስን ማየት ትፈልጋላችሁ? እግዚአብሔርን ማየት ትፈልጋላችሁ? ሙሴ እንዴት ነው እግዚአብሔርን ያየው? ስለዚህ you have to learn yourself፣ ራሳችሁን ልታስተምሩ ይገባል። ሙሴ እንዴት እግዚአብሔርን ያየበትን ሚስጥር፣ የእግዚአብሔር ሰዎች እንዴት እግዚአብሔርን ያዩበትን ሚስጥር፣ እንዴት ወደ ፍጻሜያቸው እንደደረሱ። ጌታ ኢየሱስ ይባርካችሁ። እጅግ አድርጌ ነው የምወዳችሁ። ይሄን ሁላ ደቂቃ ቁጭ ብላችሁ ስላያችሁ ተባረኩ። ስለ እናንተ ደግሞ ጸልያለሁ እግዚአብሔር እንዲረዳችሁ። እኔም ከእናንተ ጋር የእግዚአብሔርን ክብር የምራብ ወጣት ነኝ። የእግዚአብሔርን ፊት የምራብ ወጣት ነኝ። ስለዚህ ይህንን ቪዲዮ ያያችሁ፣ በዚህ ቪዲዮ የተባረካችሁ ሁሉ ይህንን ትምህርት ለሰዎች share አድርጉ፣ ለሰዎች አድርሱ። ስለዚህ እታች ደግሞ በምታዩት አድራሻ መሰረት personally በአካል መጥታችሁ ፕሮግራም መካፈል ትችላላችሁ። እኔ ወንድማችሁ ሲሳይ የ Beloved by God ቤተክርስቲያን መሪና አገልጋይ ነኝ። ስለዚህ personally በአካል ደግሞ more word of God ን መማር ትችላላችሁ። ጌታ ኢየሱስ ይባርካችሁ። የዛሬውን ትምህርታችንን በዚህ ጨርሰናል። እንግዲህ በቀጣይ ተከታታይ ትምህርት እንገናኛለን። ትምህርቱ መቀጠል ካለበት ይቀጥላል፣ ወይም ደግሞ አዲስ መጀመር ካለብኝ እጀምራለሁ። ጌታ ኢየሱስ ይባርካችሁ። አትጥፉ ከዚህ YouTube channel። ተባረኩ።